ችንን የሚያቀልልን ነገር ቢኖር እግዚአብሔርን መፍራት ነው። Millions ነገር በእግዚአብሔር ፊት ከመስራት፣ ለምሳሌ ስጋህን እንኳን ለሰዎች ለማቃጠል ብትሰጥ እግዚአብሔርን ማትፈራ ከሆነ nothing፣ suicide ልታረግ ሁሉ ትችላለህ። ማለት ጌታን ትተዋለህ ወይንስ ከእሱ ጋር ትኖራለህ? ምረጥ ብሎ እናቃጥልሃለን ብሎ እቃጠላለሁ ብለህ ብትገባ፣ ነገር ግን መስዋዕት እንኳን ብትሆን የሚደንቀው ነገር ከወንድሞችና ከእህቶች ጋር ያለ ግንኙነት ለነሱ ሽንገላ ላይ ካለቅስ፣ ለነሱ ክፉ ወሬ ላይ ካለቅስ፣ ለነሱ life ን እንትን ብትለው ምንም ተጠቃሚ ሰው አትሆንም። Reward የሌለው መስዋዕትነት ይሆናል ማለት። ሌላ ክብር ማለት ክብር የምትፈልግ ከሆነ የእግዚአብሔር ክብር በህይወት ላይ ቀለል ባለ መልክ ወደዛ ክብር የምትመጣው እግዚአብሔርን በመፍራት ስትኖር ነው። ስለዚህም ሐጌ መጽሐፍ ላይ ባለፈው ጊዜ የተመለከትነው እሱም በመፍራት እሱም በመፍራት የኋለኛው ቤት ክብር ከፊተኛው ቤት የተሻለ ይሆናል በሚል የጀመርነው ነበር። ከኋለኛው ቤት ይልቅ ከፊተኛው ቤት ይልቅ የኋለኛው ቤት ያማረ እንደሆነ ተመልክተናል። ስለዚህም እግዚአብሔር ሲናገር እነኚህ ሰዎች ይጾማሉ፣ ሚኪያስ ላይ እንዳነበብነው ይጸልያሉ፣ እግዚአብሔርን ፊትን ይፈልጋሉ። እግዚአብሔር ግን በጣም የሚገርመው ነገር መፈራቴ ወዴት ነው አላቸው። እነኚህ ሰዎች እየጾሙም እየጸለዩም የእግዚአብሔርን ፊትም እየፈለጉ እግዚአብሔር ከላይ መጥቶ መፈራቴ ወዴት ነው እንዴ? እሱን እያመለኩት ሰው መቼም ጾም ከያዘ የሆነ ነገር በቃ እግዚአብሔር ብሎ ከኔ የሚበልጥ አምላክ ብሎ የጀመረው ነገር አለ ማለት ነው። የሚደንቀው እነኚህ ሰዎችን እግዚአብሔር መልሶ መፈራቴ ወዴት አለ? መከበሬስ ወዴት ነው? ስለዚህ ኑ ስሙኝ፣ እግዚአብሔርን መፍራት ልጆቼ ሆይ ላስተምራችሁ ብሎ ያለው እግዚአብሔር ከመስዋዕቱ ይልቅ ወይንም ደግሞ ከጾምክ ይልቅ ከጸሎትክ ይልቅ በመፍራት የምትኖረው ህይወት የተሻለ ነው ለሱ። ኢየሱስ ስለ ሰባቱ መንፈስ ስለሆነ እያስተማርኳችሁ ያለሁት almost ከዓመት በላይ ሆኖናል። ስለ ሰባቱ መንፈስ ነው። ከሰባቱ መንፈስ አንዱ እግዚአብሔርን መፍራት መንፈስ ያርፍበታል ስለሚል ነው። አሁን ስለ መንፈስ እያስተማርኳችሁ ስለ መፈራት ያስተማርኳችሁ እንጂ እየነገርኳችሁ ያለው ኢየሱስ ላይ ያረፈው መንፈስ ያንን ስላደረገ ነው ውጤታማ የሆነ ሰው የሆነው። ወይንም ኢየሱስ በምድር ላይ ሲመላለስ መልካም ነገር ሆኖ እየሰራ የሄደበት ምክንያት እነኚህ ሰባቱ መንፈሶች ስላረፉበት ነው። ሰባቱ መንፈሶች ስላረፉበት ነው። ስለዚህ ይሄኛውን እግዚአብሔርን መፍራት የሚለው መንፈስን exercise ካላደረከው እንደ ልብህ ነው። እግዚአብሔርን የመፍራት ህይወትን develop ካላረከው፣ ካላሳደግከው እንደ ልብህ ነህ። ልጾም ትችላለህ፣ ልጸልይ ትችላለህ፣ church ላጠፋ ትችላለህ። ኢየሱስ አንድም ሰው ሲነቅፍ ሰምተህ ታውቃለህ? ይህ ሰው ቀራጭ ነው፣ ማን እንደሆነ ቢያቅ ኖሮ የእስራኤልን ሕዝብ እኮ ያስጨነቀ ቀራጭ ነው። ኢየሱስ ያውቃል አያውቅም? ያውቃል። Even ምሳ ቁጭ ብሎ እራት ካንተ ጋር ነኝ ብሎ እራት ቀርቦ ቡሌ እየበላ ይሄን ተው ያን ተው ማለት አለበት አይደል? እንደ ሰው። ኢየሱስ ግን ይሄን ተው ያን ተው ምን አይልም አላል። እዛው ሰውየው የኢየሱስ ጽድቅ ኮነነውና ያለኝን እሰጣለሁ እንዲህ ያደርጋል። ሐዋርያቶቹ በሙሉ በደንብ ስማ፣ ሐዋርያቶቹ በሙሉ ያውቃሉ የእሱን ታሪክ። Even እነኚህ እንትኖቹ ምንድነው ይባላል ፈሪሳዊና ሰዱቃዊ በሙሉ ያውቃሉ። ቀራጭ ቤት ሰው የሚያስጨንቅ፣ ሰው የሚያዋርድ፣ ሰው የሚገፋ፣ የሚያሰቃይ ሰው ቤት ገብቶ አንድ word እንኳን እንዲህ አርገሃል አላለው። በኢየሱስ እናንተ ሰዎች አንተ እስቲ አንድ ነገር ይሁንና እስቲ ዝም በል። መጽሐፍ ቅዱሱ እግዚአብሔርን መፍራት ሲገባበት ወንድሙን ምን ያህል care ማድረግ እንዳለበት ነው የሚገባው። ያቺ ሴት ምንም አላል፣ ቁጭ ነው ያለው። ለእግሩም አልባስጦር ሽቶ አምጥታ ምን አደረገች? ሰብራ እግሩ ስታሸው ሐዋርያቶቹም አወሩ። ምን እንዳሉ ታውቃለህ? ይቺ ሴት ማን እንደሆነ ቢያቅ ነው፣ እሱ ነቢይ ከሆነ ይቺን ሴት ማን እንደሆነ ያቅ ነበረ። ኢየሱስ ግን ምንም ነሽ አላት አላላት፣ እንዲህ ነሽ እንደዛ no፣ ዝም ነው ያለው። እግዚአብሔርን መፍራት አንተ ላይ ሲሆን የእግዚአብሔር ክብር በአንተ ላይ ይታያል። በአንተ ላይ የእግዚአብሔር ክብር መታየት ሲጀምር by the way ሌላውን ሰው መኮነን ምን ይላል ይጀምራል። የሌላውን ሰው መናገር ይጀምራል። የራሱ እኮ ነው፣ ራሱ ህይወቱ፣ አንተ ህይወቱ ይመሰክራል በሰውየው ላይ። ሰውየው ምን እንደሚል ታውቃለህ? ኦ እባክህ እኔ እግዚአብሔርን በአንተ አይቻለሁ ይላል። ገብቷችኋል? እግዚአብሔር የሚፈልገው በአንተ መታየትን ነው። በሌላ ሰው ፊት ላይ በአንተ መናገር ይፈልጋል። በአንተ ማውጣት ይፈልጋል። በአንተ መስራት ይፈልጋል። ይህ ምኞቱ ነው። ነገር ግን አንተ ተናግረህ አይደለም እንዴ። እኛ somebody ተሳድቦ ብናይ የሰጠነውን ስፍራ ሁሉ አውርደን አይደል እንዴ ከስክሰን የምትለው? እንኳን ተሳድበ አይደለም። ያቺ ሴትዮ መታ ያለችውና ሰማም እዚህ ልጅቷ ቆመችና እንዲህ ዝም ብላ 10 ጊዜ ምናምን ትላለች። የኔ ታትሽኮርመሚ አልኳት። እሺ ብላ ከዛ በኋላ አንድ ታወራና ምናምን አሽኮረመምኩሽ እኔ ወይንስ ማን ነው የሚያሽኮረምምሽ? በሰላም ነው ዘና ብለሽ አውሪ። ምክንያቱም ጉባኤ ላይ ነው። ከጉባኤ ግን አንዷ እንዴት የእግዚአብሔር ሰው ሆኖ አሽኮረመምኩሽ ይላል። ታምር እኮ የሆነላት ልጅ ናት። እና ሄደች። ጽድቄ ኮነን የለ ኮነናት መታ እኔ ይቅርታ እንድታረግልኝ ነው ባለፈው ጊዜ ምን ብያለሁ እንዴት ትሽኮረመሚያለሽ ብለህ ከዛ አሽኮረመምኩሽ እንደ በሰላም ምናምን ቆመሽ አውሪ ብለሃል። ያን ጊዜ እኔ እንዴት ከእግዚአብሔር ሰው እንዲጠብቃለሁ ሂጂ ቀበሌ ያልኩ። Did you see አእምሯቸው ውስጥ ምን ያለ የተጻፈ የህይወት የሚያስቡት አስተሳሰብ ሁል ጊዜ ምን ስለሆነ negative፣ already negative ነው። ስለዚህ ምንም ብታወራ የሚያስቡት ምንድን ነው? Negative። የ negative ህይወት ጭንቅላት ውስጥ የ negative ህይወት ነው። በደንብ አስተውል። ለመክሰስ የሚሮጥ፣ ለመጥላት የሚሮጥ፣ ለማውረድ የሚሮጥ፣ ለመናገር የሚሮጥ ጭንቅላት ነው ያለው። እግዚአብሔር ደግሞ እኔም ብትፈራኝ ክብር የሚባለው መንፈስ አንተ ላይ ምን ይላል? ያርፋል። ክብር የሚባለው መንፈስ፣ ያ ክብር የሚባለው መንፈስ አንተ ላይ ካረፈ እኔ እነግርሃለሁ ሁሉንም ትገዛቸዋለህ። ደግሜ ሁሉም ይገዙላል። እንዴት ነው የሚገዙ? ምክንያቱም አንተ ውስጥ የገባው የክብር መንፈስ መግዛት ምን ይላል? ይችላል። ይሁን አንዳንድ ሰው አላያችሁም? ግርማ ሞገሱ የሚያስፈራ ዝም ብሎ አይተው ደስ ይልሃል። የሆነ ነገር መግዛት ምን ይላል? ይችላል። የሆነ ነገር ማድረግ ምን ይላል? ይችላል። እግዚአብሔር በላዩ ላይ ያስቀመጠው ባለፈው ማክሰኞ ላይ ነግሬያችኋል። እግዚአብሔር የሚጨምረው በላይክ ላይ ምንን ነው? ሞገስን ወይም ክብርን ነው። እግዚአብሔር ሌላ ምንም አይጨምርም። ሞገስንና ክብርን ነው። የመወደድ ሞገስ ይሰጣል። በቃ የመወደድ በቃ የሆነ ስፍራ ይሰጣል። Even you don't deserve it ግን ይሰጣል። በማይገመተው ቦታ ላይ አንተ እዛ ቦታ ላይ ምን ትላለህ? ተገኝተህ ሰዎች ሁሉ እንዲሉ ያደርግልሃል። አንተ ደግሞ ወይ ጉድ እኔ ማን ነኝ ትላለህ። ነገር ግን እግዚአብሔር የሰጠህ ምንድን ነው? ስፍራ ነው። እግዚአብሔር ነው ያንን ሞገስ ጨመረልህ። እግዚአብሔር ነው ያንን ስፍራ የሰጠህ። እግዚአብሔር የሚፈልገው ያንን ነው። Don't miss አታርጉት፣ abuse አታርጉት። ለምን? እግዚአብሔርን በመፍራት ነው መጀመሪያ የሚመጣው እሱ። ከዛ አሁን መድፈር ስትጀምር ያንን ነው lose የምታደርገው። ወደ ሐጌ መጽሐፍ እንይዝ። ሐጌ መጽሐፍ ምዕራፍ 2 ቁጥር 3 ምን እንደሚል እንዲህ አለ። በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? ባይናችሁ እንደ ምናምን አይደለምን? በቀድሞ ክብር ሳለ ይህን ቤት ያየ ማን ነው? By the way ታሪኩን እንዲህ ላውራችሁ ስለ ሐጌ መጽሐፍ ላይ ቤቱ ፈርሶ ነበር። እግዚአብሔር ቤት ፈርሶ ነበር። እግዚአብሔር ምን አደረገ? ቤቱን ድጋሚ ምን አደረገ? ሰራው። በጣም የደነቀኝ የነቢዩ ቋንቋ ነው። አንድ ላይ ምዕራፍ 1ን አንብቡ። የነቢዩ ቋንቋ እዛ ላይ የሚያወራው እግዚአብሔር እንዴት እንደሰራው ያንን ቤት ሲያወራ ለነቢዩ የነገረውን ቃል በፍርስራሹ ላይ እኔ አዲስን ቤት ምን እላለሁ? እሰራለሁ። ለምንድን ነው እግዚአብሔር በፍርስራሹ ላይ ነው ያለው? በፍርስራሹ ላይ ይህንን አእምሮውን በደንብ ያዘው። አሁን በፍርስራሹ ላይ ለምንድን ነው በፍርስራሹ ላይ? ምክንያቱም ስታልፍ ፍርስራሹ እንዳለ ሆኖ አዲስ ቤት ቢሰራ ይህ እኮ የማን ቤት ነው እያልክ ነበር። የእግዚአብሔር ቤት ነበረ እያልክ ነው የምታልፈው። የእግዚአብሔር ቤት ነበረ እያልክ ነው። ስለዚህ መቼም ቢሆን ያ ፍርስራሽ ማውራቱ ምን አይልም አይቀርም። ስለዚህ እግዚአብሔር መስራት አቅቶት ምን ሆነ? ፍርስራሽ ፈረሰበት። ከዛ ሌላ ምን አረገ? ሰራን። እግዚአብሔር ግን በፈረሰው ላይ ከሰራ አሮጌው መታሰቢያ የለውም። እየሰማኝ ነው? እግዚአብሔር by the way አንተን መለወጥ የሚፈልገው ያው አንተው ሰውየውን አንተውን ነው መስራት የሚፈልገው። አልገባህም? በኢየሱስ ሌላ ሰው አድርጎ አልፈጠረህም። ያው አንተው ሰውየውን አንተው ተለውጠ አንተው መቅደስ ሆነ፣ አንተው የክብር ቤት ሆነ። አትከብላል እባክህ እንደ ቀበሌ አትያይም በለው ነካ አድርገውና እዛው ፍርስራሹ ላይ ፈርሰሃል የተባልከው፣ ሞተሃል የተባልከው፣ ተጥለሃል የተባልከው፣ አይሆንም የተባልከው፣ ማትረባ ነው የተባልከው ምናምን ጥለው ከሄዱት በሙሉ እያዩ እግዚአብሔር በዛ ፍርስራሽ ላይ ግን አዲስን ሰው ይሰራል። አዲስ ሰው አለ በል እስኪ ድጋሚ በለው፣ አዲስ ሰው አለ በል እስኪ። ምን ሰው አለ? አንተ ውስጥ አለ። በኢየሱስ ስም ፈርሰሃል፣ ተጥለሃል፣ ወድቀሃል፣ ጠፍተሃል፣ ወይምስ ደግሞ ኑሮክ ምናምን ተበላሽቷል፣ ወይም የምታስበው ሁሉ የተበላሸ ሆኗል ምናምን፣ ያንኑ ሰው እግዚአብሔር ይሰራዋል። ያንኑ ቤት እግዚአብሔር ይሰራዋል። እስቲ እኔኑ ራሱ ይሰራኛል በል እባክህ።
ይሰራኛል።
ሰዎች ሲያዩክ ብዙ ሊያወሩክ ይችላል። ምክንያቱም ያለፈውን ያውታል፣ ፍርስራሾችን ነው። እግዚአብሔር ግን የሚገርመው ያንኑ ቤት አድሶት አቁሞት ከዛ ሌላ ሰው አድርጎት ያወጣል፣ ያወጣል፣ ሌላ ሰው አድርጎ። የሚደንቅ ነገር ከአእምሮክ ነው የሚጀምረው።